ጤና ይስጥልን።
ሰላም ናችሁ?
እንዴት ነህ?
እንዴት ነው?
ሙሉ ስምህን ማን ልበልሽ?
ሄኖክ ግዛቸው ይባላል።
ሄኖክ ግዛቸው። ከየት ነው ሄኖክ?
ከአምቦ።
ለውድድሩ ነው?
ለውድድር ነው የመጣሁት።
የመጣኸው? እሺ። የማንን ዘፈን ነው ይዘህ የመጣኸው?
የጋሽ ጥላሁንን ነው ለመሞከር ያሰብኩት።
ምን የሚለው?
አዎ፣ አቋቋምሽማ ብሎ የሚጀምረው እመቤት ነው ርዕሱ መሰለኝ።
እሺ፣ 2 ደቂቃ አለ። ቆንጆ አድርገህ ተጫወት።
አቋቋምሽማ ልብ ያስደነግጣል፣ ፈገግታሽ ግሩም ነው፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል። ትንሽ ጨምሮ ሜጀሩ አጠረ አነሰ። አቋቋምሽማ ልብ ያስደነግጣል፣ ፈገግታሽ ግሩም ነው፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል። የተመሳቀለው ጸጉርሽ የሐር ነዶ ተንጣሎ ተኝቷል ከሽንጥሽ ላይ ወርዶ ጉንጭሽ የሚመስለው የከረም ብርቱካን አይቼ አልጠግብሽም ለአንዲት ሴኮንድ እንኳን አቋቋምሽማ ልብ ያስደነግጣል፣ ፈገግታሽ ግሩም ነው፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል።
በቃ ጥሩ ነገሮች አሉ። በጣም ያዝናናል፣ ያዝናናል። አንድ ሰውዬ ይባላል ሚስት ለረጅም ጊዜ ሚስት አጥቶ አጥቶ ሲያገኛት በጣም ጥሩ ሚስት ሲያገኝ ገረፋት ይባላል። እስከ ዛሬ የት ነበርሽ ብሎ። አንተ ራሱ አሁን የደበደብካት ይመስላል። አቋቋምሽማ እንዴት
ወጣ በጣም ወጣ በጣም
ወጣ እንዴት ነው የምታምሪው? እንዴት አባሽ ነው የምታምሪው አይነት እንደሱ ነገር መሰለ። ትንሽ ትንሽ
በስሱ ቁጣ ብቻ ይሆንላታል።
ከምትገርፍ ቁጣ ብቻ ቢሆን ጥሩ ነው። ከመሀል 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 ደስ የሚል ነገሮች አሉ። ምናልባት የሆኑ አይነት ዘፈኖች ስትዘፍን በፊት የለመደብን ልምዶች አሉ የሚል ነገር ከዚህ ጉሮሮ ላይ አንዳንድ ነገሮች የምታደርጋቸው ነገሮች አሉ። አንዳንዴ ባህል ዘፈኖች ላይ የሆኑ ዘፈኖች ላይ ሰዎች ሲለምዱ ከዛ ይዘውት የሚመጡት የሚመስል አይነት የሆነ የሆነ አይነት ነገር አለ። እሱ አሁን ለምሳሌ ድሮ የኬኔዲ መንገሻን የሚጫወቱ ሰዎች እንደሱ ከዛ ይዘው ከሆነ ዘፋኝ ልምድ ላይ ያንን ለማስመሰል ሲመጣ የነበረ ልምድ ነገር ይዞ የመጣ ጉሮሮ አይነት ነገር ነው እና ትንሽ ጉልበት ዘፈኑ እንደሚፈልገው አይነት የልቅቅ ያለ ድምፅ ምናምን አለመኖሩ ነው እንጂ አንዳንድ ዜማዎችም ምናምን በደንብ ነው የምታዜማቸው እና እሱ ነው። እንደ ዙሩ ጥሩ ነው። ምናልባት ከዚህ የተሻለ ጥሩ ነገር መስራት ከቻልክ የሚቀጥለው ዙር ላይ ባይ ደስ ይለኛል።
ምንድነው የድምፁ ላይ የራሱ የሆነ ነገር አለ፣ ግን አቀራረቡም ፈታ ያለ ምናምን ዘና የሚያደርግ ነገር ነው። እሱም ደስ ይላል። Art እስከሆነ ድረስ ሰው ማዝናናት አለበት። እኔ enjoy እያደረግኩኝ ነው ያየሁት።
ደስ ይላል። Major ን መጠነ መግባት፣ ምክንያቱም ሁለተኛ ዙር ላይ እንደዚህ አይነት እድሎች አይኖሩም። መጀመሪያ ራሱን ጣጣውን ጨርሶ መምጣት አለበት። በጭንቅላት ይዘኸው የምትሰራውን key ብትመጣ ይመረጣል። እዚህ ደጋግመህ ለመስራት ሁለተኛ ዙር ላይ ከባድ ነው ሊሆን የሚችለው። እሱን ታሳቢ አድርግ።
እሺ ሄኖክ፣ ቦክስ ታያለህ ብዙ ጊዜ እ? አታውቅም ስለ ቦክስ? Uppercut የሚባል ታውቃለህ? እንደዚህ አዎ፣ ልክ እንደሱ ነው የተጫወትከው። እና ዘፈኑን አብርሃም ያለ ምንድን ነው ቀጠቀጥከው በ uppercut፣ በቃ ይዘህ እየመታ ትመተዋለህ። እና እንደሱ አይነት ነገር እኛን ሊያዝናና ይችላል፣ ግን ልማድ እንዳይሆን ነው። ልማድ እንዳይሆን፣ አዎ፣ ዘፈን እንደዚህ ተደርጎ እንዳይሆን ብዬ ነው። ለምድና እንዳይሆን። ሁለተኛ እዚህ ጉሮሮ ላይ ያለው አንዳንዶቹን ነገሮች ቴክኒኮቹን ምናምን በደንብ አድርገህ አዳምጥ። ለጆሮ በደንብ አድርገህ ስራ፣ እየቀዳህ አዳምጥ። ውድድሮች ተከታተል። ዘፈን በደንብ የሁሉንም ዘፈን አዳምጥ። አንድ ዘፈን ላይ ብቻ ሙጭጭ ማለት ደግሞ አንዳንዴ ጥሩ አይደለም። በተቻለ መጠን ድምፁ ላይ ትኩረት ይደረግበት። ይህን ደግሞ በተወሰነ መልኩ አጠር አጠር አድርጎ ይሰራበት። ያው ስለተስማማ አብሬ ተስማማለሁ።
አንድ ያደነኩልህ ነገር ደግሞ ጨዋታ ታውቃለህ፣ ጨዋታውንና እየሰራ ድምፁም ግን አልሳተም። እሱም ደግሞ አንድ ነጥብ የሚያሰጥ ነገር ነው። ዛሬ በሙሉ ቢጫ ማለት ነው። ነመስቴ።
እናመሰግን።